ሰላም፣ እንዴት ናችሁ? የምወዳችሁና የማከብራችሁ ውድ የቻናሌ ቤተሰቦች ሰላማችሁ ብዝት ይበልልኝ። Share፣ like፣ subscribe እያረጋችሁ አበረታቱኝ። አመሰግናለሁ። ዛሬ ደግሞ የሆነ መጽሐፍ አነበብኩኝና ደስ አለኝ ደስ አለኝ። እናንተም ከፈለጋችሁ አውርዳችሁ አንብቡና አንዳንዴ እውቀት በትምህርት ቤት ብቻ አይደለም፣ ሰው በህይወታችን፣ እኛ ደግሞ አረብ ሀገር ማለት ነው፣ በጣም አረብ ሀገር እኮ በቃ ምን ያላስተማረን ነገር አለ? በጣም ብዙ ነገር አስተምሮን የለ፣ ብዙ ነገር አስተምሮናል። እና ሰው ራሴን ላሳድግ፣ ራሴን ልማር፣ ትምህርት እድሜ ገድበው ምናምን የምትሉ ከሆነ ብዙ ነገር ያስተምራችኋል። ራሳችሁ ላይ የምትሰሩ ከሆነ፣ ለስብዕናችሁ፣ ለማንነታችሁ እንትን የምትሉ ከሆነ ማለት ነው። ራሳችሁ ላይ የምትሰሩ ከሆነ፣ ሰው ራሱ ላይ ነው መስራት ያለበት። አብዛኝ ጊዜ እኛ ሌላው ሰው እንዲቀየር፣ ሌላው ሰው ጥሩ እንዲሆን፣ ለምን እንደዚህ አልሆነም ብለን አብዛኝ ጊዜ እጃችንን ሌላ ሰው ላይ ነው የምንጠቁመው። ሰው ግን መጀመሪያ መለወጥ መቀየር ያለበት ራሱ ላይ ነው። እኛ ከተቀየር፣ ማንነታችን ከተቀየር፣ ሌላው ሰው እንትን ባይል እንኳን እኛን አይቶ እንዴ ብሎ የመቀየር እንትን ይኖረዋል። እና እህቶቼ ራሳችሁ ላይ ስሩ፣ አንብቡ። ከዛም በኋላ ደግሞ ሁላችሁም በሃይማኖታችሁ ጸልዩ። እግዚአብሔርን መፍራት የጥበብ መጀመሪያ ስለሆነ ማለት ነው። ሰው ፈጣሪውን ከፈራ፣ የፈጠረኝ አምላክ አለ ብሎ የሚያምን ከሆነ ከክፉ ነገር ሁሉ ይርቃልና፣ ሰው ከክፉ ነገር በራቀ ጊዜ፣ ራሱን የሚያዳምጥ ከሆነ፣ ሕሊናውን የሚያዳምጥ ከሆነ፣ ማለት እንደው በስህተት እንኳን ማለት ነው የምንናገረው ነገር ሚዛን ላይ አውጥተን የምንመዝነው የምናየው ከሆነ ራሳችንን እንድናይ ያደርገናል። እና መጽሐፍ ቅዱስ ላይ ጠቢብ ሰው ዓይኖቹ በሌላ ላይ ናቸው አይልም። ጥበበኛ ሰው ዓይኖቹ በላዩ ላይ ናቸው፣ በራሱ ላይ ማለት ነው። የሆነ ነገር ሲፈጠር ሰውን ለመውቀስ ሮጦ አይሄድም። እንደዚህ አድርጎኝ እንደዚህ አድርጎኝ አይልም። ጥበበኛ ሰው የጥበብ መጀመሪያ እግዚአብሔር መፍራት ነው ስላልኳችሁና ራሱን ነው የሚያየው። ምን አድርጌያለሁ፣ ምን አጥፍቻለሁ፣ ራሱን ለማስተካከል ነው የሚያዳምጠው ራሱን። እና እንደዛ መሆን ከፈለጋችሁ መጽሐፎችን አንብቡ፣ ራሳችሁ ላይ ስሩ። አይደለም፣ ራሳችሁ ላይ ስሩ። አብዛኝ ጊዜ እኛ ሚስት ከሆነን ባሌ ለምን አልተቀየረም ብለን ወቀሳ ውስጥ እንገባለን። ሌላው ሰው እንዲቀየር፣ የውጭው ነገር እንዲቀየር፣ ሁኔታው እንዲቀየር እንፈልጋለን። ሁኔታው ከመቀየራችን በፊት ግን ሰው ራሱ ላይ ነው፣ ራሱን ነው መቀየር ያለበት። እና እንደዚህ እያልኳቸው ካነበብኩት መጽሐፍ ላይ አንዳንድ ነገሮች ጽሞና ያስፈልጋቸዋል አለና አላቅም እንግዲህ ያስጠይቀኝ ይሆን እንዴ? ያው ችግር የለውም፣ እሱ በጽሁፍ ነው። እኔ ደግሞ በእንትን ልንገራችሁና አንዲት ዝሆንና አንዲት ውሻ በተመሳሳይ ጊዜ አረገዙ። ከ3 ወራት በኋላ ውሻይቱ ስድስት ቡችላ ወለደች። ከ6 ወራት በኋላ ደግሞ እንደገና ውሻይቱ አረገዘች። በ9 ወር ውስጥ እንደገና ስድስት ቡችላ ደገመች። እንዲህ እያለ ጉዳዩ ቀጠለ። በ18ኛው ወር ውሻይቱ ለዝሆኗ ጥያቄ ጠየቀች። እርግጠኛ ነሽ ግን እርጉዝ ነሽ? ሁለታችንም በተመሳሳይ ጊዜ እርጉዝ ነበርን። እኔ ለሶስተኛ ጊዜ ወለድኩ። እንደምታያቸው ልጆቼ አድገው ትላልቅ ውሻ ሆነዋል። ነገር ግን አንቺ እስካሁን እርጉዝ ነሽ። ምን እየተካሄደ ነው? ብላ ውሻይቱ ዝሆኗን በጥያቄ አጣደፈቻት ማለት ነው። ዝሆኗም ረጋ ብላ መመለስ ጀመረች። የሆነ ነገር እንዲገባሽ እፈልጋለሁ። እኔ የተሸከምኩት ነገር ቡችላ አይደለም። ደስ አለኝ እዚህ ጋር ማለት ነው። ለካ አንዳንዶቻችን ማለት ነው በጣም ትልቅዬ ህልም፣ ትልቅዬ ራዕይ፣ የሰው ልጅ ያቅዳል፣ ያልማል እና ደግሞ ለዓላማው ቆራጥ የሆነ ሰውና አንዳንዴ ደግሞ ለዓላማችን ግድ የለሽ ከሆንን እኩል አይደለም ለካ ዋጋ የምንከፍለው። የተሸከምነው ህልም፣ የተሸከምነው ራዕይ ወይ ደግሞ ትልቅዬ ህልም የሚኖራችሁ ከሆነ በዛው ልክ ነው በጣም ብዙ ዋጋ የምትከፍሉትና ውሻዋ በ18 ወር ብዙ ቡችሎች ወለደች። ዝሆኗ ግን በዛ ወር ሁሉ እኩል አርግዘው እኩል አልወለዱም። እና ለካ አንዳንድ ጊዜ በህልማችን ልክ ነው ዋጋ የምንከፍለው፣ ባቀዳችሁት እቅድ ልክ ማለት ነው። ቡችላ ያላረገዘ ሰው፣ ዝሆን ያረገዘ ሰው ብዙ ዋጋ ይከፍላል። ዝም ብሎ ህልም ካለን፣ ዝም ብለን ጊዜያችንን በየምናምኑ የምናጠፋ ከሆነ ዝም ብሎ ቡችላ እንወልዳለን ማለት ነው። ስኬታችን ማለት ነው። ስኬታችን የአሰብነው እሳቤ ውጤት ነው። ትልቅ ነገር ካረገዛችሁ ትልቅ ነገር ትወልዳላችሁ። ዝም ብሎ ነገር ካያችሁ፣ ለምሳሌ ልንገራችሁ። ለምሳሌ አረብ ሀገር በጣም ነው የማመሰግነው። ብዙ ጊዜ ያው ተቃጥሏል፣ የሆነ ነገር እንትን ብሏል ብላችሁ ታስባላችሁ። ግን በጣም ብዙ ነገር አረብ ሀገር ያስተምራል። ሰው መውደድ፣ ሰው ማፍቀር፣ ቤተሰብ መውደድ፣ ናፍቆት በራሱ የሆነ ነገር ይፈጥርባችኋል እና ሰውን እንድትወዱ፣ እንድታከብሩ፣ አገራችሁን እንድትወዱ በጣም ብዙ ነገር ያስተምራችኋል። በዛ ላይ ደግሞ እግዚአብሔር ይመስገን ይሄ ዋይፋ በእነሱ የተነሳ በጣም ብዙ ነገር መስራት ችለናል እና እናመሰግናቸዋለን። እግዚአብሔር አምላክ አረቦችን ይባርካቸው ከዚህ በላይ ማለት ነው። እና አሁን በስኬታችን በኩል ስነግራችሁ ማለት ነው፣ አንዳንዴ ጊዜያችንን ምን ላይ ነው የምናጠፋው? ራሳችንን ለመለወጥ፣ ራሳችንን ለመቀየር መጽሐፍ እናነባለን። እንደገና ደግሞ ዩቱብ ላይ ምርጥ ምርጥ አስተማሪዎች ራሳችን ላይ ሰርተን ራሳችንን እንድንለወጥ የሚያደርጉ በጣም ጥሩ ጥሩ ትምህርቶች አሉ። እነሱን ነው የምናየው ወይ ደግሞ አልባሌ ቦታ ነው ጊዜያችንን የምናቃጥለው? ስልካችንን ለምንድን ነው የምንጠቀመው? አንዳንዴ ዝም ብለን ቀኑን ሙሉ ቲክቶክ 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 በቃ ዝም ብለን እንደዚህ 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 እየገፋን ስናደርግ እንውልና ጊዜያችንን ሳናውቀው እንገለዋለን። እግዚአብሔር እድል ሰጥቶናል። ራሳችሁም ላይ እንድትሰሩ፣ ሌላውም ላይ በስልካችሁ ጥሩ ነገር እንድታደርጉበት social media ሰጥቶናል። እግዚአብሔር ነው እድልን የሚያመቻቸው በዘመናት መካከል በሰው ተጠቅሞ ማለት ነው። ቴክኖሎጂ ሰውን ቢፈጥረውም ያው እግዚአብሔር ነው ለእኛ እድሉን ያመቻቸልን ማለት ፈልጌ ነው። እና ትልቅዬ ህልም አልሙ አይደለም? እውነቴን እኮ ነው። ትልቅዬ ህልም አልሙ፣ ቆራጥ ሁኑ ለዓላማችሁ። ዝም ብላችሁ ደግሞ አረብ ሀገር ያላችሁ ልጆች፣ እኔ አረብ ሀገር ስላለሁ ነው እንደዛ ምለው እና አረብ ሀገር የለን ልጆች ዝም ብላችሁ ብራችሁን አታጥፉ። ይኸውላችሁ በጣም ብዙ ነገር አሁን ሰው ብቻ የሚበላን ይመስለናል ብራችንን ማለት ነው። ያስቀመጡልን ሰው ሊበሉን ይችላሉ። አዎ የተበሉም አሉ፣ ብዙ ነገር አለና እንትን ልከነው የተበላ ነው ብቻ አይደለም እኛን የሚያከስረን ማለት ነው። ራሳችሁን ዝም ብላችሁ ቆም ብላችሁ አስቡ። ስልካችሁን ተጠቅማችሁ እንትን ኦንላይን ላይ ታዛላችሁ፣ ጫማ ለብቻ የኔም ችግር ነው። አሁን ነው ልብ የገዛሁት እንጂ እኔም እንደዛ ነኝ። አጠፋለሁ፣ አጥፊ ነኝ። አብዛኛው ኢትዮጵያ ገንዘቡን የሚያጠፋው በልብስና በጫማ ነው። ግን እሳ የዛሬ የስንት ዓመትን ይዤ የገባሁት ልብስ ዛሬ የለም። ብሩንስ ባስቀምጠው ወይ የሆነ የሚጠቅም ነገር ገዝቼበት ቢሆንሳ፣ ወይ ደግሞ ወርቅ ብትገዙስ፣ የሆነ ነገር ብታደርጉ ግን ትርፋማ ትሆናላችሁ። ዝም ብላችሁ ኦንላይን ላይ ዝም ብላችሁ እንትን ነገር አትለቃቅሙ። ብራችሁን ለማስቀመጥ ደግሞ ቆራጥ ስትሆኑ ትልቅዬ ህልም ማለት ነው። ልክ እንደ ዝሆኗ፣ ዝሆን ያረገዘችው እሷ በ18 ወር አልወለደችም። ውሻዋ ደግሞ ያው ስንቴ ሶስቴ አራቴ ትወልዳለች ማለት ነው። እና ዝሆኗ ረጋ ብላ መለሰች፣ መመለስ ጀመረች። የሆነ ነገር እንዲገባሽ እፈልጋለሁ። እኔ የተሸከምኩት ነገር ቡችላ አይደለም። እኔ የተሸከምኩት ዝሆን ነው። እሱን በ2 ዓመት ውስጥ አንዴ ብቻ ነው መውለድ የምችለውና ግን የወለድኩት ለታ አንዴ ብቻ መሬቱን ሲረግጠው ምድር ይንቀጠቀጣል። የኔ ልጅ መንገድ ሲያቋርጥ የሰው ልጅ ቆሞ በአድናቆት ያየዋል። እናም ምን ልልሽ ፈልጌ መሰለሽ፣ እኔ የተሸከምኩት ነገር በጣም ጠንካራና ታላቅ የሆነ ነገር ስለሆነ ጽሞናና ጥንቃቄ ያስፈልገዋል አለቻት። ደስ አለኝ እውነት ሳነበው፣ ማለት በቃ ራሴን እንዳይበት ለካ በቃ ትልቅ ነገር መሸከም አለብን። ገንዘባችንን ለመቋጠር ቆራጥ መሆን አለብን። አንድ ብላችሁ ጀምሩ ዛሬ ከፈለጋችሁ ማለት ነው። ከ10 ብር ለምን እስከ 20 ብር አይሆንም? ትንንሽዬ ብር እኛ አያሳዝነንም፣ እኔ ራሴንም ሳየው ማለት ነው። ግን ለካ አንድ ብሎ ሁለት ብሎ ነው። ዘግይታችሁ የዘገየች ተስፋ ልብን ታዝላለች። ግን በመጣች ጊዜ በጣም ደስ ነው የምትለው እና እህቶቼ ቆራጥ ሁኑ። ደህና ነገር መውለድ ከፈለጋችሁ ብዙ ዋጋ፣ ብዙ አመት ልትሰሩ ትችላላችሁ። ብዙ አመት ስትሰሩ ደግሞ ገንዘባችሁን በአግባቡ መቋጠር፣ ቆራጥነት ያስፈልጋል። አመሰግናለሁ። ወዳችሁ።